13ኛ ሳምንት ሰኞ፣ አንደኛ ንባብ ከኦሪት ዘፍጥረት ምዕራፍ 18 ከቁጥር 16 እስከ 33። የአብርሃም እንግዶች ለመሄድ ተነሱ። ሰዶምን ቁልቁል ወደሚያዩበት ስፍራም ደረሱ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም አልሰውርም። የአብርሃም ዘር ታላቅና ብርቱ ሕዝብ ይሆናል። በእርሱም አማካይነት በምድር ላይ ያሉ ሕዝቦች ሁሉ ይባረካሉ። ቅንና ትክክል የሆነውን ነገር በማድረግ የእግዚአብሔርን መንገድ እንዲጠብቁ ልጆቹንና ቤተሰቡን በመምከር ይመራቸው ዘንድ እኔ እርሱን መርጬዋለሁ። ልጆቹ ይህን ካደረጉ እኔም ለአብርሃም የሰጠሁትን ተስፋ ሁሉ እፈጽማለሁ። ቀጥሎም እግዚአብሔር እንዲህ አለ፣ የሰዶምና የገሞራ ሕዝብ የሚፈጽሙትን በደል ሰምቻለሁ። ኃጢአታቸው እጅግ ከባድ ነው። ስለ እነርሱ የሰማሁት ነገር ሁሉ እውነት መሆኑን ለማረጋገጥ ወደ እነርሱ እወርዳለሁ። ከዚህ በኋላ ሁለት ሰዎች ወደ ሰዶም ለመሄድ ተነሱ። አብርሃም ግን በእግዚአብሔር ፊት እንደቆመ ቆይቶ ስለነበር ወደ እርሱ ቀረብ ብሎ እንዲህ አለ፣ በእርግጥ በደል የሌለባቸውን ደጋግ ሰዎች ከኃጢአተኞች ጋር ታጠፋለህን? በከተማይቱ ውስጥ 50 ደጋግ ሰዎች ቢገኙ ከተማይቱን በሙሉ ትደመስሳለህን? ስለ 50ው ደጋግ ሰዎች ስትል ከተማይቱ እንዳትጠፋ አታደርግምን? በደል ያልሰሩትን ደጋግ ሰዎች ከኃጢአተኞች ጋር ታጠፋለህ ብዬ አላስብም። ይህንን እንደማታደርገው አምናለሁ። ይህንንም ካደረግህ ደጋግ ሰዎች ከኃጢአተኞች ጋር መቀጣታቸው ነው። ይህ ከቶ አይሆንም። የዓለም ሁሉ ፈራጅ በትክክል መፍረድ ይገባው የለምን? እግዚአብሔርም በሰዶም ከተማ ውስጥ በደል ያልሰሩ 50 ደጋግ ሰዎች ባገኝ ለእነርሱ ስል ከተማይቱን ፈጽሞ አላጠፋም አለ። አብርሃም እንደገና እንዲህ አለ፣ እኔ ትቢያና አመድ የሆንሁ ከንቱ ሰው ከጌታዬ ጋር በድፍረት በመነጋገሬ ይቅር በለኝ። ነገር ግን የደጋግ ሰዎች ቁጥር 50 መሆኑ ቀርቶ 45 ቢሆን 5 ስለጎደለ ከተማይቱን በሙሉ ታጠፋለህን? እግዚአብሔርም 45 ደጋግ ሰዎች ባገኝ ከተማይቱን አላጠፋም አለ። አብርሃምም 40 ብቻ እዚያ ቢገኙስ ብሎ እንደገና ጠየቀ። እግዚአብሔርም 40 ቢገኙ ለእነርሱ ስል ከተማይቱን አላጠፋም አለ። አብርሃምም እግዚአብሔር ሆይ እባክህ አትቆጣ፣ እንደገና ልናገር፣ ምናልባት 30 ብቻ ቢገኙስ አለ። እግዚአብሔርም 30 ቢገኙ ለእነርሱ ስል ከተማይቱን አላጠፋም አለ። አብርሃምም እግዚአብሔር ሆይ አሁንም እንደገና በመናገሬ ይቅር በለኝ፣ ምናልባት 20 ቢገኙስ አለ። እግዚአብሔርም 20 ቢገኙ ለእነርሱ ስል ከተማይቱን አላጠፋም አለ። አብርሃምም እግዚአብሔር ሆይ እባክህ አትቆጣ፣ አንድ ጊዜ ልናገር፣ 10 ብቻ ቢገኙስ አለ። እግዚአብሔርም 10 ቢገኙ ለእነርሱ ስል ከተማይቱን አላጠፋም አለ። እግዚአብሔር ከአብርሃም ጋር ተነጋግሮ ካበቃ በኋላ ከዚያ ስፍራ ሄደ። አብርሃምም ወደ ቤቱ ተመለሰ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 103። የመዝሙሩ መልስ እግዚአብሔር መሐሪና ይቅር ባይ ነው። ነፍሴ ሆይ እግዚአብሔርን አመስግኚ። የእግዚአብሔርን ቅዱስ ስም በሙሉ ልቤ አመሰግናለሁ። ነፍሴ ሆይ እግዚአብሔርን አመስግኚ፣ ቸርነቱን አትርሺ። እግዚአብሔር መሐሪና ይቅር ባይ ነው። ኃጢአቴን ሁሉ ይቅር ይላል፣ ሕመሜንም ሁሉ ይፈውሳል። ወደ መቃብር ከመውረድ ይጠብቀኛል፣ በፍቅርና በምሕረት ይባርከኛል። እግዚአብሔር መሐሪና ይቅር ባይ ነው። እግዚአብሔር መሐሪና ይቅር ባይ ነው። በቶሎ የማይቆጣና ፍቅሩ የበዛ ነው። ተግሣጹን አያስረዝምም፣ ለዘላለም አይቆጣም። እግዚአብሔር መሐሪና ይቅር ባይ ነው። በኃጢአታችን መጠን አልቀጣንም፣ በበደላችንም ልክ አልከፈለንም። ሰማይ ከምድር ከፍ የሚለውን ያህል እግዚአብሔር ለሚፈሩት የሚሰጠው ፍቅር ታላቅ ነው። እግዚአብሔር መሐሪና ይቅር ባይ ነው። ከማቴዎስ ወንጌል ምዕራፍ 8 ከቁጥር 18 እስከ 22። ኢየሱስ ብዙ ሰዎች በዙሪያው ተሰብስበው ባየ ጊዜ ወደ ባህሩ ማዶ እንዲሻገሩ ደቀ መዛሙርቱን አዘዘ። ከዚህ በኋላ አንድ የሙሴ ሕግ መምህር ወደ ኢየሱስ መጥቶ መምህር ሆይ፣ ወደምትሄድበት ሁሉ ልከተልህ አለው። ኢየሱስም ቀበሮዎች ጉድጓድ አላቸው፣ በአየር ላይ የሚበሩ ወፎችም የሚሰፍሩበት ጎጆ አላቸው፣ የሰው ልጅ ግን ራሱን እንኳ አስጠግቶ የሚያርፍበት ስፍራ የለውም ሲል መለሰለት። ከደቀ መዛሙርቱም አንዱ ጌታ ሆይ፣ መጀመሪያ ሄጄ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም አንተ እኔን ተከተለኝ፣ ሙታን ግን ሙታናቸውን እንዲቀብሩ ተዋቸው አለው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።